ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ተከታታዮቼ፣ ለዚህ ቤት አዲስ የሆናችሁ subscribe፣ like፣ comment በማድረግ ቤተሰብ ሁኑ። ለዛሬ ይዤላችሁ የመጣሁት በቀረፋ፣ ሎሚና ዝንጅብል የሚሰራ አሪፍ አላስፈላጊ ክብደትን የሚቀንስ ምርጥ ውህድ ነው። ተጠቀሙት።
የቀረፋ ጥቅም ተነግሮ አያልቅም። በተለይ ለስኳር ህመምተኞች ልክ እንደ supplement በየቀኑ ቢጠቀሙት በጣም የስኳር level ኡን በማውረድ በጣም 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 ጥቅም እንዳለው እንግዲህ ብዙ ዶክተሮች ይናገራሉ። ለጤንነት አንደኛ ነው። ዝንጅብልም እንደዚሁ በጣም ለጤንነት አሪፍ ነው። በተለይ ለስኳር በብዛት እንግዲህ በዚህ ሰዓት ላይ አሁን ብዙ ሰው እያጠቃ ያለው የስኳር በሽታ ነው። ከስኳር ህመም ነው አደለ ብዙ ነገር የሚጀምረው ማለት ነው። ስለዚህ የዝንጅብል ሻይ፣ ዝንጅብልን በተለያየ መንገድ መጠቀም፣ ginger tea በተለይ ጧት ጧት በባዶ ሆድ መጠጣት በጣም የሚገርም ጥቅም ነው ያለው። Research ኡ ራሱ በአሁኑ ሰዓት ላይ በጣም በጣም ምን ያህል ጥቅም እንዳለው ነው የሚያሳየው። በተለይ በአሁኑ ሰዓት በዓለም ላይ እንግዲህ insulin resistance ነው አይደል ህዝቡን እያጨናነቀ ያለው። ምክንያቱም የሁሉም የተለያየ በሽታ የሁሉም በሽታ መሰረቱ እሱ ስለሆነ ማለት ነው። So የሁሉም የበሽታ root cause insulin resistance ነው። ይሄ ginger በጣም በጣም አንደኛ ነው። እነዚህ ሶስቱን ቀላቅላችሁ የምትጠጡት ከሆነ አንደኛ እንደ detox በሉት፣ ውስጣችሁን በደንብ አድርጎ ነው የሚያጸዳው። እያከመ እያጸዳ ከዛ አላስፈላጊ የሆነውን ስብ እያቀለጠ ክብደትን አላስፈላጊ ክብደትን እየቀነሰ አሪፍ ፊታችሁን ምናችሁን ጤንነታችሁ ወዘናችሁ እየተመለሰ አሪፍ ነገር ነው። ስለዚህ ተጠቀሙት። በአጠቃላይ ይጠቅማችኋል እንጂ አይጎዳችሁም። በተለይ በተለይ liver ኣችን ውስጥ፣ ጉበታችን ውስጥ የተጠራቀመውን ስብ በፍጥነት አቅልጦ toxic የሆነውን ነገር በማውጣት detoxified በማድረግ የሚረዳን ዋና ነገር ነው። So ቀረፋም እንግዲህ እንደዚሁ በደማችን ውስጥ ያለውን ስኳር ቶሎ absorb እንዲያደርግ የሚረዳ በጣም አሪፍ ነገር ነው። በዶክተር የተረጋገጠ ነገር ነው ማለት ነው። ሎሚ guys ጸረ ባክቴሪያ ነው። የጉሮሮ ኢንፌክሽንን ከመከላከል ጀምሮ የምግብ መፈጨትን የሚያግዝ፣ የሆድ ድርቀትን ይከላከላል። የሰውነትን ክብደት በመቀነስ ደግሞ ሁሉ ነገር ውስጥ ይገባል። ስለዚህ አትፍሩት። ሎሚ አሪፍ ነገር ነው።
So እነዚህን ሶስት ውህዶች በአንድ ላይ በማፍላት ለ10 ደቂቃ ታወርዱትና አጥልላችሁ መጠጣት ነው። ጧት ጧት በባዶ ሆድ፣ ማታም ነው የምጠጣው personally ማለት ነው። ስለ ራሴ ከጠየቃችሁኝ፣ እናንተ ግን ካልፈለጋችሁ ጧት ጧት ብቻ ጠጡት። በጣም ነው አሪፍ ነገር ነው፣ ትወዱታላችሁ። ሀሳብ አስተያየታችሁ እንደተለመደው በ comment አስቀምጡልኝ። Like ብታደረጉ ደስ ይለኛል። Like ግጩኝ፣ ውድድ አረጋችኋለሁ። ይመቻችሁ። Bye። ሌላው አንድ ሳልነግራችሁ ማለፍ የማልፈልገው ነገር እኔ ሆዴ እየተነፋ በጣም አስቸግረኝ ነበር። ትንሽ ስበላ ሆዴ እየተነፋ ያጨናንቀኝ ነበር ማለት ነው። በዛ ምክንያት ምን ምን አሪፍ እንደሆነ ስለማቀው ማለት ነው። ልክ ሆዳችሁ እየተነፋ ለሚያጨናንቃችሁ ይሄ አሪፍ መላ ነው፣ ሞክሩት።